ምናሴ አሁን ያለበት ሁኔታ በጣም ከባድ ችግር ውስጥ ገብቷል ማለት ነው። ይሄ ሊሆን የቻለው ደግሞ በወይዘሮ ባዩሽ ነው። ወይዘሮ ባዩሽ እርግብን የሚከታተላት ሰው ቀጥራ ነበረ። ያ ደግሞ የሚከታተለው ሰው የእርግብ ፍቅረኛ መስሎታል ማለት ነው። ለምን ምናሴ ብዙ ጊዜ እርግብ ጋራ ይወጣል ይገባል። ሲወጣ ሲገባ ሲያየው ወንድሟ ሳይሆን የመሰለው ፍቅረኛዋ ነው የመሰለው። ወይዘሮ ባዩሽ ደግሞ ባየኸው ሰዓት የእርግብን ፍቅረኛ ባገኘኸው አጋጣሚ ግደለው ብለው ነበር ማለት ነው። እሷ ባለችው መሰረት ምናሴ የእርግብ ፍቅረኛ አድርጎ ሽጉጥ ደግኖበት ነበር ማለት ነው። በጣም ያሳዝናል። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የሱ ጊራና YouTube channel ቤተሰቦች እንደምን አላችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሁላችንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀባይ በቅንነት like share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ደግሞ like subscribe እያደረጋችሁ ቤተሰብ ይሆኑ እላለሁ። ያው ቅንነት ለራስ ነው፣ አበረታቱኝ። የዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት ስለ ኖላዊ ድራማ ነው። ኖላዊ ድራማ አሁን ያለበት ሁኔታ ያው ትንሽ ከበድ ይላል ማለት ነው። ምናሴ በጣም ነው ያሳዘነኝ። ብቻ አይተኩስበትም ባይ ነኝ። መሞት የለበትም። የድራማው ድምቀት ነው ማለት ነው። ያው ሁሌ ሴራ እንዳሴረች ናት ወይዘሮ ባዩሽ ማለት ነው። ወይዘሮ ባዩሽ ምናሴ ብዙ ጊዜ እንትና ማናት እርግብ ጋራ ይወጣል ይገባል ማለት ነው። ወይዘሮ ባዩሽ የቀጠረችው ልጅ ደግሞ እርግብን እንዲከታተላት ነው እና በወጣይ በገባይ ሰዓት ስለሚከታተላት ደግሞ ምናሴ እሷም ጋር ሲወጣ ሲገባ ስለሚያይ በቃ እሱ የመሰለው ምናሴ የእርግብ ፍቅረኛ ነው እንጂ ወንድሟ አልመሰለውም ማለት ነው። ወይዘሮ ባዩሽ ደግሞ ባገኘው አጋጣሚ ፍቅረኛዋን ማስወገድ አለብን፣ እሱን ካስወገርን ነው እሷን ማቆም የምንችለው እንጂ አሁን እሱ ጉልበት ሆኗታል ፍቅረኛዋ። ስለዚህ እሱም መጀመሪያ ማስወገድ አለብን አለችው ማለት ነው። እሱም ደግሞ ባለችው መሰረት እሱን ለማስወገድ ዝግጁ ሆኖ ነበር ማለት ነው። ግን ያልሆነ ነገር ነው እየተፈጠረ ያለው ማለት ነው። ይሄ ልጅ ተምቹ አይደለም ወንድሟ ምናሴ ነው። ግን ይሄንን ልጁ ምንም አያውቅም። ምን ይፈጠራል ትላላችሁ? ምናሴ ላይ ይተኩስበታል። እኔ ግን እኔ እንጃ። ደግሞ ምናሴ ህመምተኛ ነው። እንኳን እንደ አይነት አደጋ ደርሶበት ብቻ መሞት የለበትም። እሱ ከሞተ ደግሞ በቃ እውነት ድራማው እንትን ይላል። የድራማው ድምቀት ነው። እኔ እንጃ ማለት እንደዛ ሽጉጡን ደግኖበት ሳይ እኔ ልቤ ድቅ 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 ይላል፣ የሆነ ሊተኩስበት ነው ብዬ ማለት ነው። ያው እዛ ላይ ነው ያቆመው። ግን እኔ በጣም ነው የፈራሁት። ለምን እሷ ልጁን አንድና አንድ ማስወገድ አለብን። ፍቅረኛዋን ካስወገድን በኋላ ነው እሷን ማለት እንትን ማለት ማስፈራራትም ወይ አሁን እሱ ጉልበት ስለሆናት እንትን ልትል ልሰማኝ አልቻለችም የምላትን ነገር እና እሱ ከሞተ ግን ካስወገርንባት በእኔ እጅ ቁጥጥር ውስጥ ትሆናለች ምናምን ያለችው እና ወይዘሮ ባዩሽ ያው ያሰበችውን ነገር ለማሳካት ግን ደግሞ እሷ ያሰበችው ሳይሆን ያላሰበችው ነገር ነው የሆነው ማለት ነው። እኔ ግን በጣም ፈርቻለሁኝ። አይ ደግሞ ማለት ነው እያሳቀኝ ነገር ልንገራችሁማ እንትና ወይኔ አባቶች እኮ በጣም ነው እኔ እንጃ እንትና ተምቹ እና ኖላዊ በአንድ ላይ ሆነው እሷን ሲከታተሏት እርግብን ማለት ነው እየጠበቁ እያለ አይታችኋል እንዴት ሲኳኋኑ እንደነበረ። ወይኔ በመቁረቤ ሰዓት አሁን እንደዚህ ልሁን ምናምን እያለ ኖላዊ እንዴት በዛ ላይ በጣም እዛ part ላይ በጣም ነው ፈታ ያልኩት ማለት ነው። በነገራችን ላይ በጣም መተወን ይችላል። በጣም ነው የሚችሉት። እውነቴን ነው የምላችሁ እና በጣም ነው ፈታ ያደረጉኝ እላችኋለሁኝ። ያው እሷን እየጠበቁ እንዳለ ያው እርግብ መጣሽ ማለት ነው። ከዛ ተምቹ አናገራት ማለት ነው። መሆነሽ ነው ልፈልግሃለሁ ምናምን ያልሽኝ ምስደውይልኝ አልመሰለኝም ነበር ምናምን አላት ማለት ነው። አንተ እንዴ መሆነህ ነው በቃ ገንዘብ ግን አስመሳይ ነህ ስችልበት አስባችሁታል። እኔ እኮ ለገንዘብ አይደለም የተጠጋሁት በቃ እንደዚህ የሆነ ማለት ገንዘብ ስለሰጠኋት ብለህ ነው አይደለ ምናምን ምናምን አለችው። ዞሮ ያው ታውቅበታለች ማለት ነው መፈላሰፍ እንደዛ አለችው። መገናኘት የለብንም አሁን ላይ በጣም ችግር ውስጥ ነው ያለሁት፣ የሚከታተለኝ ሰው አለ እና እንደዚህ አንተ አደጋ ላይ ትሆናለህ ምናምን ነገሮቹ ሲስተካከሉ ከዛ እኔ እንትን እልሃለሁኝ እደውልልሃለሁኝ እና አብረን እናወራለን አለችው ማለት ነው። ግን እሷን በጣም ተርበትብታለች በነገራችን ላይ ልጁን ያኔ እንደምትከታተላት ስለምታውቅ ማለት ነው።
ራሱ ከፍራቷ የተነሳ ማለት ነው ምላሴን ራሱ አንዳንድ ነገሮች እኮ እያመለጣት ነበር ስታወራ፣ እንደዛ ስትርበተበት ምናምን ሲያያት በቃ መሆነሽ ነው ምናምን በቃ ግን እርግጠኛ ትክክለኛ እህቱ እንዳላደለች አውቋል ማለት ነው። ምናሴ ማለት በንግግሮቿ እንደገና ደግሞ እንደ መጠጥ ቤት ወስዳ እንደዛ ስትጠጣ ምናምን እንደ አንተ አትጠጣም እንደ ወንድ ልጅ ካልጠጣ ወንድነቱ ከምን ላይ ነው የሚለየው ምናምን እያለችው፣ ከዛ አንቺ መሆነሽ ነው የሆንሽው ነገር አለ ግን ምን ዛሬ ሰላም አይደለሽም፣ ትክክል አይደለሽም መሆነሽ ነው ምናምን ሲላት ራሱ የሆነ በቃ ሊያመልጣት ያው በደንብ ጠጥታ በነበር ራሱ እውነታውን ታወራለች ብዬ ነበር ያሰብኩት። ያኔ ሳያት እንደዛ ስትጠጣ ይቺ ልጅ እርግጠኛ ነኝ ሰክራ የሆነ ወሬ እንዳልጣታል ምናሴ ብዬ ነበረ። ነገር ግን ግምቴ ትክክል አልሆነም። ያው ግን አንድ ነገር ምን አላት፣ በቃ የሆንሽውን ችግር ለእኔ ማውራት ካልፈለግሽ እሷ ለሀና ስታወሪያት በቃ እንትን ማነው ትረጋጊያለሽ፣ ትረዳሻለይ ምናምን አላት ማለት ነው። ከዛ አሁንስ እሱ ደግሞ ኧረ አሁንስ እህት ያልመሰልሽኝም ምናምን ሌላ ሴት እየመሰልሽ ነው ምናምን ሲላት ምን አለች እሱ በቃ እኔ እህትህ አይደለሁም ሀና ትሆናለች አለችው ማለት ነው። ምን እያልሽ ነው ሲላት አይ እየቀለድኩህ ነው አለችው ማለት ነው። እሱ ደግሞ እኔ አሁን ገና አወቅኩኝ እህቴ እንዳልሆንሽ እርግጠኛ ሆንኩኝ ምናምን እንደ አይነት እኛ ቤተሰብ አይፈጠርም እያለ በውስጡ እያወራ ነበር ማለት ነው። እሱ ግን የሆነ በቃ ማለት ሀተ ላሮጊቷ መድኃኒት እንዳደረገችላት እሱ ራሱ 100% እርግጠኛ ሆኖ ነው ያለው። ግን ምንድነው የሆነ መረጃ ማለት እናቱ ስለማታምነው ሜሉ ስለማታምን ይሄን ነገር በቃ ዝም ብሎ ዘሎ ይሄ ነው ቢላት እሷ እኮ ናት እንደዚህ ያደረገችው እርግብ ምናምን ብሎ ሄዶ ቢነግራት ማለት ነው እሷ አታምንም። የሆነ መረጃ ትክክለኛ ነገር ትፈልጋለች ሜሉ ማለት ነው። ችግር አለባት። ያው እሷ አምነው ስለተቀበለች እኮ ነው። አሁን ሜላት ብዙ ጊዜ ማለት ይሄ ነው ይሄን አርጋ ይሄን ብላ ይሄንን ብለው ሲነግሯት አታምንም። ለምን እሷ ራሱ በዚህ መንገድ ላይ አስባ ምን ብላ ውስጧን አሳሟት በቃ ምና ተቀብላለች። አንዴ በቃ ምን ተቀብያለሁ ይሄን ማለት አልፈልግም ውስጧን ያሳመነችው እንጂ እኮ እርግጠኛ ነኝ ልጇ እንዳላደለ ውስጧ ይሰማታል። ያኔ እንደውም ከእርግብ ሀንቾ ስትቀርባት ወይንም ደግሞ ሀንቾ ጋ ነው የሆነ ስሜት አለ ውስጤ ምናምን ትላለች ማለት ነው የእናት ነገር። እና ያው የእርግብ ጉዳይ እዚህ ጋር አላበቃም። እንደዛ እንደተርበተበተች እሱ ጋር ሄደች ማለት ነው። እቤት ሄዱ። ግን እርግብ ሆነሽ ነው የማትነግሪኝ የሆንሽውን ነገር ምናምን ብሎ ደግሞ ራሱ ከቤት ስነግራት ሲጠይቃት ቤት እንደሄዱ ይህን ነገር ከዚህ በላይ ባትጠይቀኝ ይሻላል፣ ነግሬ ላልነግርህ እንትን አትበል ምናምን አትጨቅጭቀኝ ነው ምናምን አለችው። ከዛ ተነስታ ክፍሏ ገባ የተኛች ማለት ነው። ምናሴ ግን ደግሞ ምንም እንትን ያለው ነገር የለም፣ ያቆመው ነገር የለም። ምናልባት ሀንቾ ስነግራት ማለት ሀንቾን ስለ ጉዳይ ላዋራትና እርግብ ደግሞ የሆነ ነገር ብትላት ስትላት በቃ ብሰማ የሆነ ነገር መፍትሄ መረጃ ባገኝ ብሎ ሀንቾን አማከራት። የሆነ ሰው እየተከታተለኝ ነው እያለች ነው እና ጭንቀት ላይ ነው ያለችው ብታያት ምናምን እና እስኪ አንቺ ብታረጋጊያ ብታዋሪያት ምናምን አላት ሀንቾን ማለት ነው። ሀንቾ ደግሞ ያው እሱ ጋራ ሄዱ ከሱቋ ሄደው እስኪ ለእኔ ማትነግሪ ለሀና ንገሪያትና እስኪ እንግን ታረጋጋሽ ይሆናል መፍትሄ ትፈልግልሽ ይሆናል ምናምን ሲላት እንደውም እያሾፈች ነበር። ማን ግን ሀና ከሰው የተለየች ናት እንዴ ምንድን ነው ምናምን እያለችው ነበር ማለት ነው። እሷ እንደሆነች ፍትልክ አይላትም ማለት ይህን ነገር ሴራ እየሰራች ስለሆነ ሙስታሂል አስባበት እንትን ብላበት ነው እንጂ የምታወራው ዝም ብላ እንደዚህ ሁኜ እንዲህ ሁኜ ብላ አትናገርም። ግን እሱ የሆነ ነገር ፈልጎ ነበረ፣ ግን ያ ሊሆንለት አልቻለም። ተምቹ የተመታ ማለት ነው። መጀመሪያ አሲር ቁጭ ብሎ ያችን አሮጊት እየተከታተለ ነበር ማለት ነው። ጠብቅ ብሎት የእንትና ማነው የተምቹ አጎት እዛ ቁጭ ብሎ ነበረ። ሀንቾና ምናሴ ወደ እርግብ ሱቅ ሲሄዱ አይቷት ማለት ነው። እኛ እዚህ ሁነን እዚህ ተቀምጬ እኔ ራብ እንትን ይለኛል፣ እሷ እዚህ ጥላቶቿ ጋር ፈታ ሸሸ ገዳሜ ጥላለች እያለ ለተምቹ ይነግረዋል። ማለት ማን ይለዋል፣ የኔ አፋራ ናታ ይላል። ማንጋ ያንተ አፋራ ናታ ሲል የእውነት እዛ ላይ እየሳኩት እውነት እዛ part ላይ በጣም ነው የሳኩት፣ ያሳቁኝ ማለት ነው። የኔ አፋራ ያንተ አፋራ ደስ ይላል የእውነት። ከዛ ሲነግረው እዛ እየሄደች መሄዷን ሲያቁምም ቢያደርግ ጥሩ ነው። ከዛ ማነው ተምቹና ኖላዊ ቤት ነበሩና ከዛ ደውልላት ብሎት ደወለለት ማለት ነው። ከዛ ደወለላት ማለት ነው ተምቹ ለሀንቾ። ከዛ ወይኔ ሀንቾ የት ነሽ ምናምን ብሎ ሲያዋራት ማለት ነው። በቃ ማለት ምንድነው ካሜራ እኮ እንትን ብያለሁ ምናምን አድርጌልሻለሁ ምናምን ሲላት ጆሮዋ ትፈልጋለች፣ ፀጉሯ ትፈልጋለች፣ ከልብሷ ትፈልጋለች። የእውነት እንደው በቃ እንደው ልጄ ያንተ መጫወቻ ሆነች ይለዋል ኖላዊ ማለት ነው። ከዛ እሷም ደንግጣ የሆነ ነገር አባዬ የሆነው ነገር አለ እንደ ምን እያልክ ነው ምናምን የሆነችውን ነገር አለ እንደ ብላ እሷም ደንግጣ ማለት ያው ምናሴ ያሰበው አልሆነለትም ማለት ነው። ልታወራ ጀምራ ስታበቃ ከዛ ስልኩ ሲደወልባት እንደዛ ስትደነግጥ በቃ የሆነ ነገር በቃ ብላ ትታቸው ሄደች ማለት ነው። ከዛ ሀንቾም ደግሞ በጣም ደንግጣ ስለነበር ቀጥታ ቤት ነው ሄደችው። ቤት ስትሄድ ደግሞ እነሱን አገኘቻቸው ማለት ነው። እናንተ እየተጫወታችሁብኝ ነው እንደ ምንድን ነው የተፈጠረው ምናምን ደንግጬ ነበር እኮ አለችው። እንደው አቦ ይሄ እየተጫወተ እንትን እያለብሽ እኮ ነው ምናምን አላት ማለት ነው። ከዛ እንደው የእናንተ መጫወቻ ሆንኩ በቃ አለችው። እና አቶ ኖላዊም እሷን አንቺን ማለት ነው ስለ እንትና ስለ ዝች ማነው ስለ ባዩሽ ማለት ነው ያለውን ሁኔታ እየጠየቃት ነበር ማለት ነው። ለምን ወይዘሮ ባዩሽ ለእንትና ማነው ተምቹ ለእርግብ የሰጣትን ብር ይዛ ስትሄድ መንገድ ላይ አግኝተዋት ነበረ። በዛን time ላይ ደግሞ ያው ተሰባስቦ ነበር። የተምቹ ማነው የተምቹ አጎት አሲር እሱ ሆኖ ተሰባስቦ ነበር እና ስለዚህ ነገር ነግረውት ነበር እና እሱ ያኔ ስለ ሴትይቱ ማጣራት ፈለገ ማለት ደሃ ናት ወይስ ገንዘቧ ያኔ ሀብታም ናት የሚለውን ነገር ከዛ ጠየቃት ማለት ነው። እሷ ግን ያላት ነገር አይመስለኝም ግን ማለት ማነው እማማ ሜሉ ባላት ነገር ትቀናለች ምናምን ምናምን ብላ ስትነግረው አረገኝ ይችማ ሙልጭው ምንድን ነው ያለው ደግሞ መድር ብቻ የሆነች ደሃ ናታ የድሃ ድሃ እያለብት ነበር ማለት ነው። ለምን ብሩን ይዛ ስከር ስላዩ ማለት ነው። በቃ የሆነ እርግብን እና በቃ የሆነ የሚያሳስራቸው አብረው እየተማከሩ እንደምታረግ ምናምን እርግጠኛ ሆነዋል ማለት ነው። በቅርቡ እውነታውን ይደርሱበታል ብዬ አስባለሁኝ። እና ያው ምናሴና እርግብ ማነው እርግብ እዛ ቀሩ። ከዛ ደወለችባት የተረገመ ሴትዮ ማለት ነው። ከዛ ወይዘሮ ባዩሽ ማለት ነው እኔ ብቻሽን እንዳገኝሽ እፈልጋለሁ። ለምን እንደዛ ያለቻት ፍቅረኛው መስሎት ማለት ነው። ለእሷ ደውሎላት ነበር፣ ፍቅረኛዋ ጋር አብራ ነበረች አብራ ናት ምናምን ብሎ ስለነገራት ከዛ ብቻሽ ማነው ብቻዬን ብቻሽን ማግኘት እፈልጋለሁ ያለችበት ምክንያት እሱ ልትመጣ ሳይሆን ልጁን እንዲታባረረው ያኔ ምናሴ እንዲታባረረው ብቻውን እንዲወጣ ማለት ነው። እዛ ሲወጣ ይሄኛው ቀለም ቀብል ብሎ የሆነ ነገር እንዳደርገው ማለት ነው። ያኔ ይህን ያሴሩትና ደውላ እንዳገኝሽ እፈልጋለሁኝ እና መጣሁኝ ብቻሽን ነው ማግኘት የምፈልገው አንቺ ምናምን ብላ ስጮህባት፣ ከዛ ወንድሜ በቃ ፍቅረኛ ሊመጣ ነው እሱ ጋር ብቻውን ብቻዬን ነው ማውራት የምፈልገውና እንዲከድልኝ እፈልጋለሁ ምናምን አለችው ማለት ነው። ይህን ስትለው እህቴ እንደዚህ እኔ ምናምን አላት። እሱም ምናሴ ማለት ነው። ከዛ ተነስቶ እሱም ወጣ። የዛን time ላይ እየተከታተለው ነበረ ማለት ነው ወይዘሮ ባዩሽ የቀጠረችው በቃ ከኋላው ከምናሴ ኋላ ጥይቱን እንደደገነበት ማነው ሽጉጡን እንደደገነበት ነው ያበቃው ማለት ነው። እኔ ግን በቃ ምናሴ የሆነ ነገር ከሆነ በጣም አዝናለሁ። በቃ እኔ እንጃ ከሞተ ድራማው ብዙ ደስ አይልም ብዬ ነው የማስበው። ምናሴ ከሌለበት የምናሴ ደግሞ የድራማው ድምቀት ነው። ጸባይ ስናይ ነው በጣም ደስ የሚል ልጅ ነው። ትትና ያለው ልጅ ነው። በጣም የእውነት ነው የምላችሁ ድራማ ላይ ብቻ ከሆነ እንደዚህ በቃ የሆነ ስታው ገጽታ አለ አይደለ? የሆነ የዋህ ምስኪን ልጅ ምናምን ነው እና እንጃ በጣም ነው የሚመቸኝና የሆነ ነገር መሆን የለበትም የድራማው ድምቀት ነው መውጣት የለበትም ማለት ነው። እሱ ከሞተ ድራማው ሊያወጡት ስለፈለጉ ማለት ነው። ስለዚህ እሱ ከወጣ ድራማው አያምርም ባይ ነኝ። ለምን እውነታውን እየደረሰበትና ያለው ነገር እሱ ስለሆነ በቃ ሀንቾ እህቱ መሆኑን አውቆ እርግጠኛ ሆኖ ለቤተሰቦቹ እንደዚህ ነው ብሎ እውነት ነገር ይዞ እሱ እውነታውን ቢያጋልጥ ብዬ እላለሁኝ። የእርግብንና የወይዘሮ ባዩሽን ሁኔታ እሱ ቢያጋልጠው አንድ ነገር እንዳይሆን እላለሁኝ። እናንተስ ምን ትላላችሁ? ምናሴ ይሞታል ወይስ አይሞትም? እኔ አይሞትም ነው እርግጠኛ ነኝ። አይሞትም፣ ምንም አይሆንም፣ ሰው ይደርስለታል። ወይንም ደግሞ በቃ ይሞታል፣ አይሞትም። ለምን የሆነ ህመምተኛ ነው። እዛ ላይ ደግሞ ከተተኮሰበት ወይም የሆነ ነገር ከተፈጠረበት በጣም ከባድ ነው የሚሆንበት ማለት ነው። ስለዚህ እኔ ምንም አይሆንም ባይ ነኝ። እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። ያው እኔ የመሰለኝን ነገር ስለ ቪዲዮ የተሰማኝን ያየሁትን ነገር ይዤላችሁ መጥቻለሁ፣ አፋትፍቼላችኋለሁ ማለት ነው። የቻልኩትን ያክል ማለት ነው። ያው እንግዲህ ቪዲዮ ይሄን ይመስላል። ከወደዳችሁት ደግሞ like፣ subscribe፣ share እያደረጋችሁ አበረታቱኝ። ቅንነት ለራስ ነው። ወዳችኋለሁ፣ አከብራችኋለሁ ማለት ነው። ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍ ይበልልኝ ሀዋይቦቼ ማለት ነው። Bye bye። ወዳችኋለሁ። ወይ ግን ያው ጠንካራ አይደለሁም፣ ግን ያው ጎበዝ ነኝ አይደለ? አበረታቱኝ እንደዚህ በቃ ወዲያው እንድመጣልኝ ምን እንደምን በቃ ባትሪ አለቅ ብቻ አበረታቱኝ እላችኋለሁ። ያለ bye bye bye። ወዳችሁ።